ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ዛሬ ማሳያችሁ ስለ አንድ ነገር ነበረ። እናም እሱ ምንድነው? ኔትወርክ አልሰራ ላላችሁ፣ ኔትወርክ እንደዚህ ባዶ እየሆነ ለተቸገራችሁ ሰዎች ነው። ማለትም ወደ ገጠራማ አካባቢ ስትሄዱ ወይም ኔትወርክ ብዙ የሌለበት አካባቢ ስትሄዱ ኔትወርክ እየጠፋ የሚያስቸግራችሁ ለሱ መፍትሄ ነው ይዤላችሁ የመጣሁት። ማለትም ማንኛውም ኢንተርኔት የምንጠቀምበት የ smart ስልክ ወይም ደግሞ touch ስልክ ኔትወርክ የመጣው በጣም ብዙ ሰዎች ስለሚቸገሩ ይሄንን ስላየው ነው ይህን ቪዲዮ ለመስራት ያሰብኩት እና መፍትሄውንም አሁን አሳያችኋለሁ። ቀጥታ ወደ እንዴት እንደምናደርግ ላሳያችሁ። መጀመሪያ ላይ setting ላይ እንገባለን። Setting ላይ እችኛዋ ለምሳሌ ቴክኖ L8 ትባላለች። ቴክኖ ስልክ ነው። ያው ትንሽ ዘግየት ብላ ነው ከፍተው፣ ብዙ ፈጣን አለችም። Setting ላይ ከገባን በኋላ ላይ data usage የሚል አለ። Data usage ን ከነካን በኋላ ላይ ደግሞ እዚች ሶስት ነጠብጣብ አለ። ሶስት ነጠብጣቧን እሷን እነካለን ማለት ነው። ሶስት ነጠብጣቡን ከነካን በኋላ ላይ cellular networks የሚል አለ። Cellular network የሚለው ላይ እንገባለን ማለት ነው። Cellular network ስንገባ prefer network type የሚል አለው። Prefer network type ኡ 3G፣ 2G እና auto፣ 2G እና 3G auto አድርጎ የሚሰራልን አለ። እሱን ትክክለኛውን ማለትም ወደ ገጠር አካባቢ ወይም ደግሞ ኔትወርክ የሚያስቸግርበት አካባቢ ስንሆን 2G ብናደርገው ተመራጭ ነው። 2G ስናደርገው የስልክ ኔትወርኩ ፈጣን ፈጣን ብሎ ይሰራናል። 3G ሲሆን ደግሞ data ለመጠቀም ፈጣን ነው፣ አሪፍ ነው። ግን እንደዛ ብርም በፍጥነት ይበላል። እንደዛ እንጠቀማለን። ግን እኛ አሁን ለምሳሌ እኛ የፈለግነው ኔትወርክ እየጠፋ ስለሆነ ያስቸገረን እሱን ለማስተካከል ስለሆነ አሁን target ኣችን ምን ማድረግ አለብን? Prefer network type የሚለው ላይ 3G የምትለዋን እንገባና 2G እናደርጋታለን ማለት ነው። አሁን 2G ስናደርገው ኔትወርኩ ሙሉ ሲመጣ ታያላችሁ። ኔትወርኩ መልሷል። ኔትወርኩ ሙሉ መጥቷል ማለት ነው። ማለትም ያው ስናጠፋው ደግሞ መልሼ ላሳያችሁ። 3G ላይ ስናደርገው ኔትወርኩ ይጠፋል ማለት ነው። ስለዚህ ማድረግ ያለብን እኛ ይኸው እንደምታየው ኔትወርኩ ጠፋ 3G ሲሆን፣ ስለዚህ 2G እንመልሰዋለን። 2G ስናደርገው ኔትወርካችን ይስተካከላል። እንደፈለገን ስልክ ደውል መቀበል መዝጋት እንችላለን እና ኢንተርኔት በማንጠቀምበት ሰዓት ከገጠር ወጣ ስንል 2G ላይ አድርገን ብንጠቀም ተመራጭ ይሆናል። ስለተከታተላችሁኝ አመሰግናለሁ። ቀጣይ ሌሎች ቪዲዮዎች ለመከታተል ከፈለጋችሁ subscribe ማድረግ እንዳትረሱ። አመሰግናለሁ።